ዱባይ የመጀመሪያውን የሮቦት ኦሎምፒክ ልታስተናግድ ነው። ዱባይ እጅግ ዘመናዊ ሕንፃዎች፣ ውድና ቅንጡ ሆቴሎች፣ የባህር ዳርቻ መዝናኛዎችን ጨምሮ አረፍ ሲሉባቸው ስሜትን ዘና የሚያደርጉ ቦታዎችም አሏት። ታዲያ ይህች ከተማ የዛሬ ዓመት ለየት ያለውን የኦሎምፒክ ውድድር ልታስተናግድ ስለመሆኑም ተሰምቷል። በፈረንጆቹ 2017 የሚካሄደው ይህ ኦሎምፒክ የሰው ልጆች ሳይሆኑ ሰው የፈጠራቸው ሮቦቶች የሚሳተፉበት ነው ተብሏል። የከተማዋ ሹማምንትም የወደፊቱን ስፖርታዊ ውድድር እነርሱ በከተማቸው አንድ ብለው ለመጀመር ማሰባቸውን ተናግረዋል። የመጀመሪያው የዓለም የሮቦቶች ኦሎምፒክ ውድድር ታዲያ በዱባይ ለ3 ቀናት እንደሚካሄድም ነው የተገለጸው። የሰው ልጅ የፈበረካቸው እነዚህ ሮቦቶች የሚያካሄዱት ስፖርታዊ ትዕይንት ታዲያ በየ2 ዓመቱ እንደሚካሄድም እቅድ ተይዟል። በዘጠኝ አይነት ውድድሮች ይካሄዳል የተባለው ኦሎምፒክ የመኪና ሽቅድድም፣ እግር ኳስ፣ ሩጫ፣ ዋናና ጠረጴዛ ቴኒስም የተካተቱበት ነው። እናም የመጀመሪያው የሮቦት ኦሎምፒክ በ2017 የገና ሰሞን በተባበሩት አረብ ኤሚሬትሷ ዱባይ ይካሄዳል። የዘገባው ምንጭ techworm.net ነው።